ቀጥታ ወደ ቃሉ ነው የምንሄደው። በመዝሙሩም በጸሎቱም እግዚአብሔር አረስርሶናል። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ እንድንከፋፈለው ያሰብኩት የእግዚአብሔር ቃል የእግዚአብሔር ቤት ፈርሶ የሚል ርዕስ ሰጥቼዋለሁ። የእግዚአብሔር ቤት ፈርሶ በሚል ርዕስ ነው ዛሬ የምንነጋገረው። የእግዚአብሔር ቤት ፈርሶ ዛሬ ከትንቢተ ሐጌ ነው የምንመለከተው። ከትንቢተ ሐጌ ተነስተን፣ ከሐጌ ትንቢት ተነስተን ዛሬ እግዚአብሔር የሚመክረንን እንሰማለን። ወገኖቼ እግዚአብሔር ዛሬ ይናገረናል። እኔ አምናለሁ። እግዚአብሔር ዛሬ ይመክረናል። እግዚአብሔር ዛሬ ያጽናናናል። እግዚአብሔር ዛሬ ምናልባትም ይወቅሰናል። እግዚአብሔር ዛሬ ያስተምረናል። ክብር ሁሉ ለእግዚአብሔር ይሁን። ሹክ ሊለን የፈለገው ነገር አለ ብዬ አምናለሁ ዛሬ እግዚአብሔር። እስኪ ሁላችንም መጽሐፍ ቅዱሶቻችንን እንገልጥና ትንቢተ ሐጌ ምዕራፍ 1ን እናነባለን። ከቁጥር 1 እስከ 15 ሙሉውን እናነባዋለን። ትንቢተ ሐጌ ምዕራፍ 1 ከቁጥር 1 እስከ 15 እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለመው ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደመወዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደመወዙን ተቀበለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ፣ እኔ በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁት ጊዜ እፍ አልሁበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደየቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው። ስለዚህ ሰማያት በላያችሁ ጠልን ከልክለዋል፣ ምድሪቱም ፍሬዋን ከልክላለች። እኔም በምድርና በተራሮች በእህልና በወይንም በዘይትና ምድርም በምታበቅለው ላይ በሰዎችና በእንስሶችም ላይ እጅም በሚደክምበት ሁሉ ላይ ድርቅን ጠርቻለሁ። የሰላትያም ልጅ ዘሩባቤል፣ ታላቁም ካህን የኢዮሴዴቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን ቃል አምላካቸው እግዚአብሔር እንደላከው ሁሉ ሰሙ። ሕዝቡም በእግዚአብሔር ፊት ፈሩ። የእግዚአብሔርን መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ የሰላትያል ልጅ የዘሩባቤልን መንፈስ፣ የታላቁንም ካህን የኢዮሴዴቅን ልጅ የኢያሱን መንፈስ፣ የቀሩትንም ሕዝብ ሁሉ መንፈስ አስነሳ። በንጉሱም በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በ24ኛው ቀን መጡ። የአምላካቸውንም የሰራዊትን ጌታ እግዚአብሔር ቤት ሰሩ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን ስለ ቃሉ። ያው ትንቢተ ሐጌ ሁለት ምዕራፎች ያሉት መጽሐፍ ነው። የመጀመሪያውን ምዕራፍ ነው ያነበብነው። ሐጌን ስትመለከቱ እስራኤላውያን ከምርኮ ከተመለሱ በኋላ የተነሳ ነብይ ነበረ ሐጌ። አንዳንዶቻችን እንደምናውቀው ከክርስቶስ ልደት በፊት በ600 ዓመተ ዓለም አካባቢ ይሁዳ በባቢሎን የተማረከችበት ጊዜ ነበረ። ኢየሩሳሌምና ከተማዋና ቤተ መቅደሷ የተዘረፉበት የተቃጠሉበት ጊዜ ነበረ። ከዚያ ከ70 ዓመታት ምርኮ በኋላ አይሁዶች ይሁዳ ክልል ውስጥ የምትገኘው ወደ ኢየሩሳሌም ከተማ እንዲመለሱ፣ ከተማውን እንዲያድሱ፣ ከተማውን ብቻም አይደለም መቅደሱንም እንዲሰሩ የተፈቀደበት ጊዜ ነበረ። አይሁዶች መቅደሱን እንደገና እንዲገነቡ የእግዚአብሔር ሐሳብ ነበረ፣ የእግዚአብሔር ጊዜ ነበረ። ስለዚህ እግዚአብሔር መቅደሱን እንዲገነቡ አህዛብ የሆነ ንጉስ ሁሉ አስነስቶላቸው ነበረ። የፋርስን ንጉስ ቂሮስን አስነስቶላቸው ነበረ። ይህንን ከእዝራ መጽሐፍ ማንበብ ይቻላል። ለምሳሌ እዝራ ምዕራፍ 1 ላይ ሄዳችሁ ከቁጥር 1 እስከ 3 ስታነቡ እንደዚህ ይላል።
በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ይላል። እግዚአብሔር በኤርምያስ በኩል የመቅደሱን መልሶ መገንባት ተናግሮ ነበር አስቀድሞ። ያ ቃል ይፈጸም ዘንድ በፋርስ ንጉስ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉስ የቂሮስን መንፈስ አስነሳ ይላል። ይህን ቃል ሳነብ በጣም ይገርመኛል። እግዚአብሔር ወገኖቼ ቃሉን ሊፈጽም ሲያስብ በመንፈሱ የሚያስነሳቸው ሰዎች አሉ። እግዚአብሔር ዛሬም ሰዎችን ያስነሳልን ወገኖቼ። ቃሉ ሲቀጥል እንደዚህ ይላል፣ እርሱም በመንግስቱ ሁሉ አዋጅ አስነገረ፣ ደግሞም በጽሕፈት አድርጎ እንዲህ አለ፣ የፋርስ ንጉስ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል፣ በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። በጣም የሚገርም ነው ወገኖቼ። እግዚአብሔር አንዳንድ የፈረሰን ሊጠግን ሲፈልግ የማያምን ንጉስ እንኳን ያስነሳል። አህዛብ የሆነ ንጉስ እንኳን ያስነሳል። ቁጥር 3 ላይ እንደዚህ ይላል፣ ከህዝቡም ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ ይላል። ስለዚህ ቤተ መቅደሱ ይሰራ ዘንድ እግዚአብሔር የፈቀደበት እግዚአብሔር የተነሳበት ጊዜ ነበረ። ነገር ግን ወገኖቼ፣ ነገር ግን እግዚአብሔር የአሕዛብን ልብ አስነስቶ አነሳስቶ፣ እግዚአብሔር የንጉስን ልብ አነሳስቶ ህዝቡን ወደ ኢየሩሳሌም መልሶ ህዝቡ ወደ ኢየሩሳሌም ከተመለሱ በኋላ ቅድሚያ መስጠት የፈለጉት ግን እግዚአብሔር ላዘዛቸው ነገር አልነበረም። እግዚአብሔር ላስነሳቸው ነገር አልነበረም። እግዚአብሔር ለላካቸው ነገር አልነበረም። ቤቱንና መቅደሱን መገንባት ቸል ብለው ነበር እነዚህ ሰዎች። እግዚአብሔር ሁሉ ነገር አመቻችቶ የአሕዛብን ንጉሥ አስነስቶ ሂዱ ስሩልኝ ብሏቸው፣ ልባቸው ግን የጌታን ቤት መገንባት ላይ አልነበረም። በዚህ የተከፋው እግዚአብሔር ነብዩ ሐጌን ሲያስነሳላችሁ ታያላችሁ። በሐጌ ዘመን የነበሩ ሰዎች ካህናቱ፣ አገልጋዮቹ ከእግዚአብሔር ነገር ይልቅ የራሳቸውን ነገር አስቀድመው ነበረ። በእግዚአብሔር ነገር ሳይሆን በራሳቸው ነገር ተወጥረው ነበረ። ስለዚህ እግዚአብሔር በሐጌ በኩል መጥቶ ጮክ ያለ ንግግር ሲናገራቸው እንመለከታለን። ለእኛስ እንዴት ነው ዛሬ ወገኖቼ? እግዚአብሔር ከዓለም ካወጣን በኋላ፣ ከምርኮ ካወጣን በኋላ፣ መከራን ካሻገረን በኋላ፣ አንዳንዴ ክፉ የምንላቸው ቀኖችን ካሳለፈን በኋላ፣ ነገሮችን አመቻችተውልን አገልግሉኝ ሲለን እግዚአብሔር፣ ኑሩልኝ ሲለን እግዚአብሔር እያገለገልነው ነው ወይ ወገኖቼ? እየኖርልነት ነው ወይ? እግዚአብሔር በዚህ በሐጌ ትንቢት ውስጥ ሊናገረን የፈለጋቸው ነገሮች አሉ ብዬ አስባለሁ። እስኪ ዛሬ ሹክ ሊለን የፈለጋቸውን አንድ አራት ነገሮችን እንመልከት። ከዚህ ክፍል አራት ነገሮችን። የመጀመሪያው ምን መሰላችሁ ወገኖቼ? እግዚአብሔር ምቹ ጊዜ ሲሰጥ ተነስቶ ያለ ማገልገል እግዚአብሔርን ያሳዝናል። ምናልባት እግዚአብሔር የረዳችሁ ሰዎች ጻፉት፣ ይሄን ለመታሰቢያ ጻፉት። እግዚአብሔር ምቹ ጊዜ ሰጥቶ፣ እግዚአብሔር ምቹ ጊዜ ሰጥቶ ተነስቶ ያለማገልገል እግዚአብሔርን ያሳዝናል። ይሄ የመጀመሪያው መገለጥ ነው። አንዳንዴ እግዚአብሔር ተናግሮ ሌሎችን አስነስቶ ዓለማውያንን ሳይቀር አስነስቶ የመንግስት ፖሊሲዎች ወንጌልን ለማሰራጨት ምቹ ሆነው የ material ችግር ተቀርፎ የገንዘብ ችግር ተቀርፎ በግላችን ደመወዝ ጭማሪ አግኝተን ጥሩ ስራ አግኝተን ወንጌልን ማሰራጨት ሲገባን ወገኖቼ፣ ቅድሚያ ለእግዚአብሔር ስራ መስጠት ሲገባን፣ ጊዜና ገንዘባችንን ጉልበታችንን መንግስቱ ላይ ሊፈስ ሲገባ ወገኖቼ፣ አንዳንዴ ቅድሚያ የምንሰጠው የራሳችን ነገር ላይ ይሆናል። የራሳችንን ቤት መሸላለም ላይ እናተኩራለን። የራሳችንን ውበት፣ የራሳችንን አለባበስ ማሰማመሩ ላይ እናተኩራለን። ብዙ ጊዜያችንን የሚወስደው የራሳችን ጉዳይ እንጂ የወንጌል ጉዳይ አይሆንም። የአገልግሎት ጉዳይ፣ የጸሎት ጉዳይ፣ ለሚጠፉት የመትጋት ጉዳይ አይሆንም። ዛሬ ሁሉ ነገር ተመቻችተውላቸው ያ የችግራቸው ጊዜ አልፎላቸው ያ በማጣት ጊዜ ሲሮጡለት ሲያገለግሉት የነበረውን ጌታ ወደ ኋላ ጥለው በራሳቸው ነገር የተተበተቡ ብዙ ሰዎች አሉ። የተተበተብን ብዙ ሰዎች አለን ብዬ አስባለሁ። ድሮ ድሮ በተንሻፈፈ ጫማ በየገጠሩ ሲያገለግሉት ጌታ ጫማ እንዲሰጣቸው በየጸሎት ቤቱ እንዲባርካቸው የጸሎት ርዕስ ሲያቀርቡ የነበሩ ሰዎች ጌታ ጸሎታቸውን ሰምቶ የሚቀያይሩት ጫማ ብቻ ሳይሆን ወገኖቼ ከዚያ በላይ የሆነ ነገር ሰጥቷቸው ከዛ በላይ በሆነ ነገር ባርኳቸው የጌታ ቤት ሲፈርስ ሲያዩ ግን ዳር ቆመው እሳት የሚሞቁ ብዙዎች አሉ። ዛሬ የተነሳንበትን ያንን ጊዜ እግዚአብሔር ካፈር ያነሳንን ከትቢያ ያነሳንን እኛን ያነሳበትን ያንን ጊዜ የምናይበት ቀን ይሁንልን ወገኖቼ። እግዚአብሔር ሆይ በምቹ ጊዜ ተነስቼ እንዳገለግል እርዳኝ በሉት እግዚአብሔርን።
ዛሬ ለብዙዎቻችን ምቹ ጊዜ ነው ብዬ አስባለሁ። ነገር ግን ቅድሚያ ለጌታ አንሰጥም። ሁላችንም አይደለንም። አንዳንዶቻችን በጉልበታችን፣ በገንዘባችን፣ በጸሎታችን፣ በችሎታዎቻችን ጌታን ከማገልገል ይልቅ፣ ቤቱን ከማገልገል ይልቅ ራሳችን ላይ እናተኩራለን ብዙ ጊዜ። አሁን ጌታ እየተናገረን ያለን ሰዎች እንዳለን አስባለሁ። ይሄ የመገለጥ ቃል ነው ወገኖቼ። የሰራዊት ጌታ እንዲህ ይላል እስክንባል ድረስ መጠበቅ የለብንም። ይሄ የጌታ ቃል የትንቢት ቃል ነው። ክብር ለጌታ ይሁን። በሐጌ ዘመን የሆነው ይሄ ነበረ። እግዚአብሔር ተስፋ ያደረገበት ሕዝብ፣ መቅደሴን ይሰራልኛል ያለው ሕዝብ፣ ዓይኑን የጣለበት ሕዝብ እዚህ ጋር መቅደሱ ፈራርሶ እነሱ የራሳቸውን ቤት ቀለም ያስቀቡ ነበር። የራሳቸውን ቤት ያስውቡ ነበር። ከየ department store ኡ ምርጥ ምርጥ የሚባሉ ማስዋቢያ ነገሮች እየገዙ ቤቶቻቸውን decorate ያደርጉ ነበረ። እዚህ ጋር መቅደሱ ቀለም የሚቀባው አጥቶ ፈራርሷል። ከጎናቸው እያዩት ነው። እነሱ ግን የራሳቸውን ቤት ቀለም ይቀቡ ነበር። ይህን ሀሳብ ከየት አመጣኸው ካላችሁኝ ቁጥር 4 እንደዚህ ይላል፣ በውኑ ይህ ቤት ፈርሶ ሳለ፣ የኔ ቤት እያለ ነው እግዚአብሔር። በውኑ ይህ ቤት መቅደሱ ፈርሶ ሳለ እናንተ ራሳችሁ በተሸለሙ፣ decorate በተደረጉ እያለ ነው፣ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ስለዚህ ልቡ ያዘነበት እግዚአብሔር ሐጌ ወደ ይሁዳ ሲልክ ታያላችሁ። እግዚአብሔር ዛሬ ለእኛ መልእክተኛ ያስነሳልን ወገኖቼ። መልእክቱ በጣም ቀላል ነበር። መልእክቱ ቤተ መቅደሴን ገንቡልኝ ነው፣ ቤቴን ስሩልኝ የሚል ነበር ወገኖች። ይሄ መልእክት ከብዙ ሺህ ዓመታት በፊት ቢጻፍም ዛሬም ለቤተ ክርስቲያን መገለጥ አለው ብዬ አስባለሁ። ያ ቤቱ ፈርሶ የራሳቸውን ቤት በሚሰሩ የማይደሰት እግዚአብሔር ዛሬም ያ ባህሪው አልተለወጠም ወገኖቼ። መቼም የያኔው እግዚአብሔርና የዛሬው እግዚአብሔር ልዩ ነው እንደማንል እርግጠኛ ነኝ። ዘመን ይለወጣል፣ ትውልድ ይለወጣል፣ ቴክኖሎጂ ይለወጣል፣ እግዚአብሔር ግን አይለወጥም። ስለዚህ የመጀመሪያ እግዚአብሔር ሊለን የፈለገው በዚህ ምሽት ከባቢሎን ከምርኮ ከዓለም ያወጣኋችሁ፣ ከዛ ከችግር ከመከራ ያወጣኋችሁ የባረኳችሁ የራሳችሁን ኑሮ ብቻ እንድታሞቁ አይደለም። ቤቴን ስሩልኝ ነው የሚለን እግዚአብሔር። በፈረሰው ቁሙልኝ ነው የሚለን እግዚአብሔር። ይሄ የመጀመሪያው ነው። ሁለተኛ እግዚአብሔር እኔና እናንተን በዚህ ምሽት ሊያናግረን የፈለገው ሁለተኛ እግዚአብሔር ከሁሉ አስቀድሞ አመለካከታችንን ውስጣችንን ይመለከታል፣ motive ኣችንን ይመለከታል። እግዚአብሔር ከሁሉ አስቀድሞ አመለካከታችንን፣ ውስጣችንን፣ motive ኣችንን ይመለከታል። እግዚአብሔር ከተግባር በፊት፣ ከድርጊት በፊት፣ በውጪ ከምናደርገው ነገር በፊት ውስጥን ያያል እግዚአብሔር ወገኖቼ፣ motive ን ያያል። የተነሳንበትን አመለካከት ይመለከታል እግዚአብሔር። የእግዚአብሔርን ቤት መስራት ማገልገል ከአመለካከት ይጀምራል፣ ከውስጥ ይጀምራል። በሐጌ ዘመን የነበሩትን ሰዎች እግዚአብሔር መጀመሪያ የተጸየፈው ከሁሉ በላይ የተጸየፈው አመለካከታቸውን ነበረ። ስለ እግዚአብሔር ቤት ያላቸው አመለካከት የተንጋደደ ነበረ። ቁጥር 2ን ስታነቡ ያንን ታያላችሁ። ቁጥር 2 እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ ይላል። እግዚአብሔር ቤቴን ስሩ ብሎ ልኳቸው አሕዛብ የሆነ ንጉስን አስነስቶላቸው፣ እነሱ ግን ምንድን ያደረጉት? የሚመቻቸውን ጥቅስ ነው የጠቀሱት። የሚመቻቸውን ጥቅስ ጠቅሰው no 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 የእግዚአብሔር ቤት የሚሰራው አሁን አይደለም ይሉ ነበር። በአንድ በኩል የራሳቸውን ቤት ይሸልማሉ፣ በሌላ በኩል ደግሞ ጥቅስ ጠቅሰው የእግዚአብሔር ቤት የሚሰራው አሁን አይደለም ይላሉ። ይሄ ምን ማለት እንደሆነ ልንገራችሁ ወገኖቼ። እግዚአብሔር ሆይ የኛ ቤት ካንተ ቤት ይበልጣል እያሉት ነው። እግዚአብሔር ሆይ የኔ የሆነው ነገር ያንተ ከሆነው ነገር ይበልጣል። የኔ ኑሮ፣ የኔ comfort ከአገልግሎቴ ከቤተ ክርስቲያኔ ይበልጣል ማለት ነው ወገኖቼ። ዛሬ ኑሯችን ከአገልግሎታችን በልጦብን፣ ከመሰጠታችን በልጦብን እግዚአብሔርን ጓዳ አስቀምጠን እኛ በአደባባይ ለመታየት የምንኳኳል ከሆነ ችግር አለው ወገኖቼ። ጊዜያችን ከአገልግሎት በልጦብን፣ ከህብረት በልጦብን፣ ከጸሎት በልጦብን፣ ከአገልግሎት በልጦብን ወገኖቼ ቤታችን ቁጭ ብለን ሌላ ነገር የምናደርግ ከሆነ ይሄ ችግር አለው። ከዚህ የበለጠ እግዚአብሔርን የሚያሳዝን ነገር ያለ አይመስለኝም ወገኖቼ። በቤተ ክርስቲያን ውስጥ፣ በትናንሽ ህብረቶች ውስጥ፣ በጸሎት ፕሮግራሞች ውስጥ ባዶ ወንበሮችን ስታዩ ምን ይሰማችኋል? ቤታችሁ እንደዚያ ቢጎድል፣ እንዲህ ጎደሎ ነገር ቢኖር ቤታችሁ እንቅልፍ ተኝታችሁ ታድራላችሁ ወይ? እንቅልፍ ተኝተን እናድራለን ወይ? ስንቶቻችን ስለ ባዶ ወንበሮች እናለቅሳለን፣ እንጸልያለን? ይሄ የወንበር መሙላት ጉዳይ አይደለም፣ ግን የሚያመላክተው ነገር ስላለ ነው።
እነዚህ ሰዎች በሐጌ ዘመን የነበሩ ሰዎች ዘመኑ አልደረሰም የሚሉበት ደግሞ ምክንያት አላቸው። ምክንያታቸውን ከቁጥር 3 እና 4 መገመት ይቻላል። እንደዚህ ይላል፣ የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ፣ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? በእውነት የእግዚአብሔርን ቤት ለመስራት ጊዜው አይደለም የምትሉት ድምፅ ሰምታችሁ ነው ወይ? እነዚህ ሰዎች ድምፅ ሰምተው አይደለም፣ የራሳቸውን ቤት በመገንባት ተጠምደው ስለነበረ ነው። እነሱ የእግዚአብሔርን ቤት ለመስራት ጊዜው አይደለም ይላሉ። እግዚአብሔር ደግሞ እንዲህ ይላቸዋል፣ ታዲያ የራሳችሁን ቤት ለመስራት ጊዜው ነው ወይ? ቁጥር 4 ላይ እንደዛ ነው የሚላቸው። በጣም የሚገርም ነው። ከእግዚአብሔር ጋር መተላለፍ ማለት ይሄ ነው። ከእግዚአብሔር ጋር ከመተላለፍ ይጠብቀን ወገኖቼ። እነዚህ ሰዎች የጌታን ቤት ከመስራታቸው በፊት የራሳቸውን ቤት መስራትን አስቀድመው ነበር። ወገኖቼ ቅድመ ተከተላችን እንዴት ነው? Priority ያችን እንዴት ነው? ለእግዚአብሔርና ለነገሮች ያለን ቅደም ተከተል እንዴት ነው? እግዚአብሔር ይሄን ይመለከታል ወገኖች። ለነገሮች ያለንን ቅደም ተከተል እግዚአብሔር ይመለከታል። አመለካከታችንን ያያል ጌታ፣ ውስጣችንን ያያል፣ motive ኣችንን ያያል። እግዚአብሔር ያልቀደመበት ህይወት እግዚአብሔርን ያሳዝናል ወገኖቼ። እግዚአብሔር ቁጥር 9 ላይ በጣም ጮክ ብሎ ደጋግሞ የተዛባውን ቅደም ተከተላቸውን የተበላሸውን አመለካከታቸውን በግልጽ ይነግራቸዋል እግዚአብሔር። ቁጥር 9 ላይ እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆም ጥቂት ሆነ፣ ወደ ቤትም ባገባችሁት ጊዜ እፍ አልኩበት፣ ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር ካለ በኋላ እናንተ ሁሉ ወደየቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው። ምን እያላቸው ነው? ቅደም ተከተላችሁ ስለተዛባ ነው። የጌታ ቤት ፍርስርስ ብሎ ድንጋይ በድንጋይ ላይ ተከምሮ እያንዳንዱ ስለ ቤቱ ይጨነቅ ነበር፣ ስለ ስራው ይጨነቅ ነበር፣ ስለ አለባበሱ ይጨነቅ ነበር፣ ስለ ልጆቹ ይጨነቅ ነበር። እነሱ መሬት መመራት ላይ፣ ቤት መስራት ላይ፣ ልብስ መቀያየር ላይ ተጠምደው ነበር። ቤቱ ፈርሶ መጥቶ የሚያመልክበት አጥቶ፣ ቤት ህብረቶች ባዶ ቀርተው፣ የጸሎት ህብረቶች ተመናምነው፣ እነሱ ግን ኑሯቸው ንግዳቸውን ያጧጥፉ ነበር። ወገኖቼ እግዚአብሔር ከሁሉ አስቀድሞ አመለካከታችንን፣ motive ኣችንን፣ ውስጣችንን ይመለከታል። ስለ እግዚአብሔር ያለን አመለካከት እንዴት ነው ወገኖቼ? ስለ ቤተ ክርስቲያን ያለን አመለካከት እንዴት ነው? ስለ አገልግሎት ያለን አመለካከት እንዴት ነው? ቤተ ክርስቲያን ውስጥ የጎደለ ነገር ስናይ እንደው እንቅልፍ ይነሳናል ወይ? ወይስ ምንም አይመስለንም? ከኛ ጎድሎ ለእግዚአብሔር ቤት እንሰጣለን ወይስ የእግዚአብሔርን ቤት አጉድለን ለራሳችን እንወስዳለን? ወገኖቼ ጌታ ይርዳን። ይሄ ሁለተኛው ነው። እግዚአብሔር ውስጥን ይመለከታል። አገልግሎት ከአመለካከት ነው የሚጀምረው። ይሄ ሁለተኛው ነው። ሶስተኛው አመለካከታቸው ለተንጋደደ፣ motive ኣቸው ለተንጋደደ እግዚአብሔር ልባችሁን መንገዳችሁ ላይ አድርጉ ነው የሚለው። እግዚአብሔር ልባችሁን መንገዳችሁ ላይ አድርጉ ነው የሚለው። ልብ የአመለካከት ጉዳይ ነው። ቁጥር 4 እና 5 እንደዛ ይላል፣ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ካለ በኋላ ልክ ቁጥር 5 ላይ አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን መንገዳችሁ ላይ አድርጉ። በቃ ጌታ challenge ያደርጋቸዋል። መንገዳችሁን አስተውሉ፣ ልባችሁን በመንገዳችሁ ላይ አድርጉ። ልባችሁ ያለው መንገዳችሁ ላይ አይደለም፣ ከመንገዳችሁ ስታችኋል። እኔ ካሰመርኩላችሁ መንገድ ወጥታችኋል። የእኔ የልብ ትርታ ካለበት ነገር ወጥታችኋል። ልባችሁ ሌላ ቦታ ነው ያለው፣ መንገዳችሁ ላይ አይደለም። ስለዚህ በረከት ጠፍቶባችኋል ይላችኋል። እኔ ያሰመርኩላችሁ መንገድ የእግዚአብሔርን መንግስት ጽድቁንም ፈልጉ የሚል ነው። ያ ሲሆን ሌላው ይጨመርላችኋል የሚል ነው። ያሰመርኩላችሁ መንገድ ያላችሁ ሁሉ ይባረክላችኋል ነው ያልኳችሁ። አሁን ግን እናንተ ያላችሁት በሌላ መንገድ ላይ ነው። ስለዚህ የለፋችሁበት በረከት የለውም ይላችኋል እግዚአብሔር። ወገኖቼ አንዳንዴ በረከት የሚጠፋው መቅደም ያለበት ነገር ሳይቀድም ሲቀር ነው። አንዳንዴ በረከት የሚጠፋው መቅደም ያለበት ነገር ሳይቀድም ሲቀር ነው። መቅደም ያለበት ነገር እስኪቀድም በረከት የለም ወገኖቼ። ልባችን መንገዳችን ላይ እስኪሆን ድረስ፣ ልብና መንገድ እስኪገናኙ ድረስ፣ ሐሳብና ድርጊት እስኪጣጣሙ ድረስ አንዳንዴ በረከት የለም። እነዚህን ሰዎች ተመልከቱ። ልባቸው እግዚአብሔር ያሰመረላቸው መንገድ ላይ ስላልነበረ ነገሮች ጥሩ እየሄዱላቸው አልነበረም። ነገሮች ጥምም ብለውባቸው ነበር። ቁጥር 6ን ስታነቡ እንደዚህ ይላል፣ ብዙ ዘራችሁ ጥቂትም አገባችሁ፣ በላችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም።
ደመወዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደመወዙን ተቀበለ። በጣም የሚገርም ነው፣ የሚያስፈራም ነው። የሚቀድመው እስኪቀድም ድረስ ነው የሚላቸው እግዚአብሔር። ትዘራላችሁ፣ ብዙ ለመሰብሰብ ትመኛላችሁ፣ በመከሩ መጨረሻ ግን የምታገቡት ጥቂት ነው። እግዚአብሔር መካከለኛውን ዋና የሆነውን ስፍራ እስኪይዝ ድረስ ሕይወት ይሳካ ዘንድ ብዙ ትጥራላችሁ፣ ገንዘባችሁን ትዘራላችሁ፣ መጨረሻው ግን ትርፍ የለውም። ትርፍ የሌለው ሕይወት ነው። ቤታችሁ ብዙ ምግብ አለ፣ ፍሪጁ ሙሉ ነው፣ ጠረጴዛው ሙሉ ነው። ግን 6 ሰዓት ላይ በልታችሁ 8 ሰዓት ላይ ይርባችኋል። Metabolism ተዛብቶ እንዳይመስላችሁ በረከት ጠፍቶ ነው። መጠጡ ሞልቷል። ከውሃ እስከ ሶዳ፣ ከጁስ እስከ sparkling፣ የሚበትን የሚያረካ፣ pH ኡ high የሆነ pH ኡ low የሆነ፣ የተጣራ ያልተጣራ፣ ቡናው፣ ሻዩ፣ መጠጡ ሞልቷል። ጠጥታችሁ ግን ምንም እርካታ አታገኙ። ልብስ ሞልቷል። ልብስ ደራርባችሁ ይበርዳችኋል። ደሞዝ አለ። ደሞዝ የተቀበላችሁ ዕለት ለዚህ bill ስትሉት፣ ለዚያ bill ስትሉት፣ ለውሃ ስትሉት፣ ለመብራት ስትሉት፣ ለ mortgage ስትሉት ሁሉንም ትከፍሉና ያንኑ ቀን balance ኣችሁ ዜሮ ይሆናል። መስራቴ ለምንድን ነው እስክትሉ ድረስ። ለምን ይላቸዋል። ልባችሁ በመንገዳችሁ ላይ ስላልሆነ ነው። ልባችሁ እኔ ያሰመርኩላችሁ መስመር ላይ ስላልሆነ ነው። እነዚህ ሰዎች መቅደሱን መገንባት ነበረባቸው። ልባቸው መቅደሱ ላይ መሆን ነበረበት። አስቀድመው ቤቱን መስራት ነበረባቸው። ስለዚህ እግዚአብሔር እንደዚህ ይላቸዋል። ቁጥር 7 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። እንደገና ነው የሚላቸው ለሁለተኛ ጊዜ። ቁጥር 5 ላይ ልባችሁን በመንገዳችሁ ላይ አድርጉ። እንደገና ደግሞ ቁጥር 7 ላይ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። ምን እያለ ነው ጌታ? የእኔ ቤት ፈርሶ እናንተ ተዝናንታችሁ በረከት በበረከት ሆናችሁ ልትቀመጡ አትችሉም። እንደዛ ነው የሚላቸው። እነዚህ ሰዎች ከጌታ ቤት ይልቅ የራሳቸውን ቤት መስራትን አስቀድመዋል። ስለዚህ ብልጽግና የለም ይላቸዋል። በረከት ሸሽቷል። የነበራቸውን ትንሽ ነገር እንኳን ጌታ እፍ ብሎበታል። ቁጥር 9 እንደዛ ነው የሚለው፣ እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ፣ ወደ ቤትም ባገባችሁት ጊዜ እፍ አልኩበት ይላል እግዚአብሔር። ከዚህ ይጠብቀን ወገኖች፣ ይሄ በጣም የሚያስፈራ ነው። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር፣ እናንተ ሁሉ ወደየቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው። የእኔ ቤት ፈርሶ፣ ህብረት ፈርሶ፣ ወንጌል ፈርሶ፣ ጸሎት ፈርሶ፣ ወንበሮች ባዶ ሆነው በየጓዳው የሚያጽናናው አጥቶ የሚያለቅስ በዝቶ፣ የልብ ስብራት በዝቶ፣ የምትሮጡት ግን ቤቴን ወደ መስራት ሳይሆን የራሳችሁን ቤት ወደ መስራት ነው። እግዚአብሔር ከማዘኑ የተነሳ በእነሱ ላይ የፍርድ ድርቅ ጠርቶ ነበረ። ድርቅ ጠርቶ ነበር እግዚአብሔር። ቁጥር 10 ላይ እንደዛ ነው የሚለው። ስለዚህ ሰማያት በላያችሁ ጠልን ከልክለዋል፣ ምድሪቱም ፍሬዋን ከልክላለች። እኔም በምድርና በተራሮች በእህልና በወይንም በዘይትና ምድርን በምታበቅለው ላይ በሰዎችና በእንስሶችም ላይ እጅም በሚደክምበት ሁሉ ላይ ድርቅን ጠርቻለሁ ይላል። በቃ ድርቅን ጠርቶ ነበር እግዚአብሔር። ወገኖች ይሄ በጣም ያስፈራል። ዛሬ ይሄ ሳይሆን ልባችን በመንገዳችን ላይ ይሁን። ልባችንን በመንገዳችን ላይ እንድናደርግ እግዚአብሔር ይርዳን። ክብር ለጌታ ይሁን። ይሄ ሶስተኛው ነው። ልባችሁን በመንገዳችሁ ላይ አድርጉ። የእግዚአብሔር ምክር ይሄ ነው። አራተኛ እና የመጨረሻ ይሄ ተስፋ ነው። ክብር ለጌታ ይሁን። እግዚአብሔር ለሚመለሱ ከነሱ ጋር ይሆናል። ክብር ለጌታ ይሁን። ይሄ ትልቅ ተስፋ ነው። እግዚአብሔር ለሚመለሱ ከነሱ ጋር ይሆናል። ይሄ አራተኛው ሐሳብ ነው። ምዕራፉ የሚያበቃው ወገኖች ደስ በሚል ፍጻሜ ነው። ደስ የሚል ፍጻሜ ያለው ምዕራፉ። የሐጌ ስብከት፣ የሐጌ ትንቢት በእነዚህ በእስራኤላውያን በይሁዳ ሰዎች ጆሮ ውስጥ የገባ ይመስላል። ከጆሮአቸውም አልፎ ልባቸው ውስጥ የገባ ይመስላል። በታሪኩ መጨረሻ ላይ ሲታዘዙ ታያላችሁ። ታዘው ቤተ መቅደሱን ሲገነቡ፣ የቤተ መቅደሱን ግንባታ ሲያጠናቅቁ ታያላችሁ። ከቁጥር 12 ጀምሮ እንደዚህ ይላል። የሰላትያም ልጅ ዘሩባቤል፣ ታላቁም ካህን የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ፣ ሃሌሉያ፣ የነቢዩንም የሐጌን ቃል አምላካቸው እግዚአብሔር እንደላከው ሁሉ ሰሙ፣ ሕዝቡም በእግዚአብሔር ፊት ፈሩ ይላል። ክብር ለእግዚአብሔር ይሁን። ለእኛም ይሄ ይሁንልን። ቁጥር 13 ላይ የእግዚአብሔርን መልእክተኛ ሐጌ በእግዚአብሔር መልእክት ህዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ ይላል። ሃሌሉያ። እግዚአብሔርም የይሁዳን አለቃ የሰላትያል ልጅ የዘሩባቤልንም መንፈስ የታላቁን ካህን የኢዮሴዴቅንም ልጅ የኢያሱን መንፈስ የቀሩትንም ህዝብ ሁሉ መንፈስ አስነሳ። በንጉሱም በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በ24ኛው ቀን መጡ፣ የአምላካቸውንም የሰራዊትን ጌታ የእግዚአብሔርን ቤት ሰሩ ይላል። እንዴት ደስ የሚለው ወገኖቼ! ምዕራፉ የሚያልቀው ሰሩ በሚለው ቃል ነው። ክብር ለጌታ ይሁን። ሰሩ ነው የሚለው። እንዴት በጣም ደስ ይላል። እኔ ይህንን ክፍል ሳነብ በሐጌ ቀናሁበት፣ በነቢዩ በሐጌ በጣም ቀናሁበት። ወገኖቼ ህዝብ የሚሰማው ነቢይ እንዴት የታደለ ነቢይ ነው። ህዝብ የሚሰማው ወንጌላዊ እንዴት የታደለ ወንጌላዊ ነው። ህዝብ የሚሰማው አስተማሪ፣ ህዝብ የሚሰማው መጋቢ እንዴት የታደለ ነው ወገኖቼ። ሐጌ በጣም የታደለ ሰው ነው። በሐጌ ብቻም አይደለም፣ ይህን ክፍል ሳነብ በህዝቡም ቀናሁባቸው። እግዚአብሔር ሲናገረው የሚሰማ ህዝብ እንዴት የታደለ ህዝብ ነው ወገኖቼ። ምናልባት የዛሬው ስብከቴን ሰምቶ የሚታዘዝ እንዴት የታደለ ነው። ይሄ አሁን የምሰብከውን ስብከት እግዚአብሔር የሚናገረንን ሰምቶ ፕሮግራሙ እንዳለቀ የሚረሳ ሳይሆን የሚታዘዝ አንድ ሰው ባገኝ ወገኖቼ፣ እኔ ምን ተስኖት የታደልኩ አስተማሪ ነኝ ብዬ አስባለሁ። በሐጌ ዘመን የነበሩ ሰዎች ከመጣው ከትንቢቱ የተነሳ ፈሩ ይላል። ፈሩ የምትል ቃል አለች። ህዝቡም በእግዚአብሔር ፊት ፈሩ ይላል ቁጥር 12። ህዝቡም በእግዚአብሔር ፊት ፈሩ። ልክ እነሱ ሲፈሩ በመፍራትና ለመታዘዝ በመወሰን ሲነሱ ወዲያው የተከተለ ምላሽ አለ። እነሱም እግዚአብሔርን ፈሩ ካለ በኋላ ቀጥሎ ምንድን ነው ያለው? እግዚአብሔርም እኔ ከእናንተ ጋር ነኝ ይላል የሚል ቃል ነው የመጣላቸው። ቁጥር 13 ላይ የእግዚአብሔር መልእክተኛ ሐጌ በእግዚአብሔር መልእክት ህዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ ይላል። እንዴት የሚገርም ነው ወገኖቼ። ከዛ ወደ ቁጥር 13 14ን ስታነቡ የተለያዩ ሰዎችን መንፈስ እንዳስነሳላቸው ታያላችሁ። ህዝቡ በአንድ ላይ እንደመጡ መቅደሱንም እንደሰሩ እናያለን። ወገኖቼ እግዚአብሔር ለሚመለሱ የሚመለስ አምላክ ነው። እግዚአብሔር ለሚመለሱ ለሚፈሩ የሚመለስ እኔ ከእናንተ ጋር ነኝ የሚል አምላክ ነው። ክብር ለጌታ ይሁን። ይሄ የብሉይ ኪዳን ታሪክ እንዲሁ መጽሐፍ ቅዱስ ውስጥ አልተሰነቀረም ወገኖቼ። ያ ቤቱ ሲፈርስ እያዩ ዝም ያሉ የብሉይ ኪዳንን አማኞች የገሰጸ እግዚአብሔር ዛሬም አልተለወጠም። ሲመለሱ የተመለሰ ያ የምህረት እግዚአብሔር ዛሬም አልተለወጠም። ለእኛም ምህረት አለው፣ ለእኛም ቃል ኪዳን አለው። እኔ ከእናንተ ጋር ነኝ ነው የሚለን እግዚአብሔር። በየትኛውም ዘመን ይህ የእግዚአብሔር ባህሪ አይለወጥም ወገኖቼ። ስለዚህ ይሄ መልእክት ለእኛ ማስጠንቀቂያም ነው፣ ተስፋም ነው። እግዚአብሔር ይመስገን ተስፋም ነው። ልጆቼ ሆይ ቤቴን ወደ ማደስ ነው የሚለን እግዚአብሔር፣ ወደ አገልግሎት፣ ወደ መሰጠት፣ ወደ ቅድስና ተመለሱልኝ ነው የሚለን። ያኔ እኔ ከእናንተ ጋር እሆናለሁ። ክብር ለእግዚአብሔር ይሁን። ወገኖቼ ዛሬም የአዲስ ኪዳኗ ቤተክርስቲያን በይበልጥ ደግሞ የእኛ ዘመኗ ቤተክርስቲያን ተመሳሳይ የሆነ ችግር ተጋርጦባታል ብዬ አስባለሁ። ምናልባት እንደ ሐጌ ዘመን physical የሆነ መቅደስ እንድንገነባ እግዚአብሔር አይጠብቅብን ይሆናል። እግዚአብሔር በዚህ ዘመን በድሮም ዘመን ቢሆን ሰው በሰራው መቅደስ እግዚአብሔር አይኖርም፣ እንደማይኖር ቃሉ ይናገራል። ሐዋርያት ሥራ ምዕራፍ 17ን ስታነቡ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይላል። በአዲስ ኪዳን ወገኖቼ የእግዚአብሔር ቤተ መቅደስ ቤተ ክርስቲያን ናት፣ የቅዱሳን ህብረት ነው። ምንም እንኳን አይነቱ ቢቀየርም የእግዚአብሔር ቤተ መቅደስ ግን ዛሬም አለ፣ አሁንም አለ። እንደ ሐጌ ዘመን physical የሆነ ቤተ መቅደስ አይሁን እንጂ አይነቱ ይቀየር እንጂ ዛሬም ቤተ መቅደስ የሚባል ነገር አለ። የእግዚአብሔር ቤተ መቅደስ እኔና እናንተ ነን ወገኖቼ፣ እኔና እናንተ ነን። መቅደስ ካለ ደግሞ ግንባታ አለ ማለት ነው። ልክ እንደ ሐጌ ዘመን ግንባታ አለ። ይቺ የአዲስ ኪዳኗ መቅደስ መሰረት አላት። መሰረት ተመስርቶላታል። መሰረት አንመሰርትም። ለግንባታ መሰረት ያስፈልጋል አይደል? መሰረት አላት። የዚች የአዲስ ኪዳኗ ቤተክርስቲያን የእኛ ዘመኗ ቤተክርስቲያን መሰረቷ ኢየሱስ ክርስቶስ ነው። መሰረቷ የሐዋርያትና የነቢያት ትምህርት ነው። ሲሚንቶ፣ አያያዡ፣ ሞርታሩ ደግሞ የማዕዘን ድንጋይ የሆነው ኢየሱስ ክርስቶስ ነው። ወገኖቼ ይህ መቅደስ ግን በዚህ በመሰረቱ ላይ ግን መገንባት አለበት። እኔና እናንተ ግን መገንባት አለብን። ተመስርቷል። መሰረቱ ኢየሱስ ነው። በሐዋርያት ትምህርት፣ በነቢያት ትምህርት ተመስርቷል። በዛ ላይ ግን መገንባት አለበት። ወገኖቼ ሰዎች በወንጌል በሚለወጡበት ጊዜ፣ ጌታን በሚቀበሉበት ጊዜ፣ እኛ ወጥተን ስንሰብክ ወንጌልን ስናሰራጭ ሰዎች በሚቀበሉበት ጊዜ ይሄ መቅደሱ ያድጋል፣ በመሰረቱ ላይ ያድጋል፣ ይሰራል፣ ይገነባል። ይሄ አንዱ ነው። ደግሞ እኔና እናንተ ያመንን ሰዎች አማኞች በጽድቅ ስንኖር፣ በቅድስና ስንኖር ይሄ ቤተ መቅደስ ውበቱ እየጨመረ ይሄዳል። መጽሐፍ ቅዱስ እናንተ ህንፃዎች ናችሁ ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናችሁና የእግዚአብሔር ህንፃ ናችሁ፣ ከሱ ጋር አብረን የምንሰራ ነንና ይላል። ስለዚህ ይህ መቅደስ ይህ ህንፃ በወንጌል የተለወጡ ሰዎች እኔና እናንተ ወገኖቼ ልብ ለልብ ተያይዘው የራሳቸውን ድርሻ ሲወጡ አገልግሎታቸውን ሲወጡ ይገነባል፣ ያድጋል፣ ውበቱ ይጨምራል፣ ቀለሙ ያምራል። እኔና እናንተ በህንፃ ውስጥ አንድ ድንጋይ ነን። መጽሐፍ ቅዱስ ሕያዋን ድንጋዮች ይለናል። በዚህ በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ በህንፃው ላይ አንድ ድንጋዮች ነን፣ ሕያዋን ድንጋዮች ነን። የአንዱ ድንጋይ መልኩ ካላማረ ወገኖቼ የህንፃው ሁሉ ውበት ይጠፋል። የኛ ማማር አካሉን ያሳድገዋል። የእኔ በጽድቅና በቅድስና መኖር በጥሩ ምስክርነት መኖር ቤተ ክርስቲያንን ያሳምራታል ወገኖቼ። የእኔ ምስክርነት ማጣት ህንፃውን ያሰድባል፣ መሰረቱን ያሰድባል። መሰረቱ ክርስቶስ ኢየሱስ ነው። አንድ ሰው ባጠፋው ጥፋት ሁላችንም እናውቃለን። ውይ እነዚህ ክርስቲያኖች፣ ውይ እነዚህ ጴንጤዎች ይባላል። ደግሞ አንድ ሰው በጽድቅ ሲኖር ውይ የነሱ ማማር፣ ውይ ፍቅራቸው ይባላል። ስለዚህ ወገኖቼ በአዲስ ኪዳን ቤተ መቅደስን መገንባት የሚባል ነገር አለ። ቤተ መቅደስን መገንባት ማለት በወንጌል ሰዎችን ወደ ህብረት መጨመር ማለት ነው። በውስጥ ደግሞ አማኞች የሆንን ልብ ለልብ ተያይዞ ለአንድ የወንጌል ዓላማ መትመም ማለት ነው። በግላችን በቅድስና መኖር ማለት ነው። በጥሩ ምስክርነት መኖር ማለት ነው። ወገኖች ይሄ ኢየሱስ ክርስቶስ ተመልሶ እስኪመጣ የማያቋርጥ የግንባታ ስራ ነው። ቤቱ ይገነባል፣ ህንፃው ይገነባል። እኛ ብናልፍም ስራው ይቀጥላል። ግን ወገኖቼ በታሪክ አጋጣሚ በዚህ ትውልድ መካከል እግዚአብሔር ያስቀመጠው እኔና እናንተን ነው። መቅደሱን እንድንገነባለት፣ እንድናሳድግለት፣ እንድንሰራለት የመረጠው እግዚአብሔር እኔና እናንተን ነው። እስኪ አንድ ጥያቄ ላቅርብ። ማን ነው ዛሬ አሁን መቅደሱ እንዲገነባ፣ ሃሌሉያ፣ ሰዎች እንዲጨመሩ፣ ቤተክርስቲያን ባመኑ ሰዎች እንድትሞላ የራሱን ነገር ጥሎ ለወንጌል የሚነሳ ማን ነው ከኔና ከእናንተ መካከል? ማን ነው ከኔና ከእናንተ መካከል ቤቱ እንዲያምር፣ መቅደሱ እንዲያምር፣ መቅደሱ እንዲዋብ፣ መቅደሱ እንዲሰምር ልዩነትን ጥሎ በፍቅር ልብ ለልብ ተያይዞ የሚያገለግል ለማገልገል የሚነሳ ማን ነው ከኔና ከእናንተ ዛሬ? እግዚአብሔር ይጠራናል ወገኖቼ። እነዚህ ሁለት ነገሮች እየበዙልን ካልሆነ በሐጌ ዘመን እንደነበረው መቅደሱ ፈርሷል ማለት ነው። መቅደሱ ፈርሷል ማለት ነው። እስኪ እናስብ ወገኖች፣ ለጥቂት ደቂቃ እናስብ። መቅደሳችን ውብ ነው ወይ ወይስ በፍርስራሽ የተሞላ ነው? የሐጌ ትንቢት ዛሬም ወደኛ ይጮሃል ብዬ አስባለሁ። የእግዚአብሔር ቤተ መቅደስ ፈርሶ ወደ የቤታችን እየሮጥን ይሆን? የራሳችንን ቤትና ሕይወት ማስዋብ ላይ አተኩረን ይሆን ወገኖቼ? የቤት ህብረት፣ የጸሎት ፕሮግራም፣ የወንጌል ፕሮግራም የማንካፈለው ምናልባት ቤታችን ውስጥ ያለው ነገር የተሻለ ስለሆነ ይሆን? መልሱ እያንዳንዳችን ጋር ነው ያለው። የጠፋውን በወንጌል የምስራች የማንደርስ ከሆነ፣ ወንጌልን ከማሰራጨት በላይ ሌሎች ነገሮች ከበለጡብን ወገኖቼ፣ በየህብረቱ ላሉ ባዶ ወንበሮች እየሰበክን ካልሆነ፣ ባለን ብቻ ተሟሙቀን ተቀምጠን ከሆነ፣ የነፍሳት መጥፋት የሰዎች መጥፋት እንቅልፍ የማይነሳን ለሽ ብለን የምንተኛ ከሆነ እውነትም ቤቱ ፈርሷል ወገኖቼ። ስለ አንድ ህብረት ብቻ ስለ አንድ ቤተክርስቲያን ብቻ አይደለም የማወራው፣ ስለ አብያተ ክርስቲያናት ነው የማወራው። የክርስቶስን አካል ለማነጽ የበኩላችንን ለመወጣት ቸል የምንል ከሆነ ወገኖቼ፣ ከመያያዝ ፈንታ የምንለያይ ከሆነ፣ ከመተናነጽ ፈንታ የምንመታታ ከሆነ ቤቱ ፈርሷል ማለት ነው። ዛሬ ችሎታችን ምንም ይሁን ስጦታችን ምንም ይሁን የጌታን ቤት ለመገንባት ግን ኃላፊነት አለብን። ያንን ኃላፊነት መወጣት ካቃተን ወገኖቼ፣ በጌታ ቤት ዳር ተመልካች ከሆንን ቤቱ ፈርሷል ማለት ነው። ወገኖቼ ማንም የዳር ተመልካች የለም። እግዚአብሔር በጌታ እንሁን እንጂ የጸጋ ስጦታ ያልሰጠው ሰው የለም። መሄድ አለብን ወገኖች። እኛ ካልሄድን ለጌታ ማን ይሄድለታል? ወገኖች እኛ ካልሰበክን ማን ይሰብክለታል? ዛሬ ለብዙ ነገር የምንጠቀምበትን social media ለወንጌል ልንጠቀምበት እንችላለን። ዛሬ ችሎታዎቻችንን በመጠቀም የእግዚአብሔርን ቤተ መቅደስ መገንባት እንችላለን ወገኖቼ። ያለዚያ የጌታ ቤት ፍርስራሽ በፍርስራሽ ይሆናል።
በተሸላለሙ ቤቶች እየኖርን፣ ምርጥ መኪና እየነዳን፣ በራሳችን ብቻ እየሮጥን፣ ለራሳችን ብቻ እየኖርን የጌታን ነገር ችላ ያልንበት ነገር ካለ ዛሬ ጌታ እየተናገረን ከሆነ ይሄ ዛሬ ሊበቃ ይገባል ወገኖቼ። እኛ በፍርሃት ይህንን ቃል ካዳመጥን እግዚአብሔር እኔ ከእናንተ ጋር እሆናለሁ ነው የሚለን። ብዙዎቻችን ጌታን ለማገልገል የምናስቀምጣቸው ቅድመ ሁኔታዎች አሉ። እነዛ በቃ ሊባሉ ይገባል። ዛሬ ትምህርቴን ስንጨርስ የምንል ሰዎች ካለን፣ የተሻለ ስራ ሳገኝ፣ ልጆቼ አድገው ሲወጡ የምንል ከሆነ በእነዚህ በእያንዳንዱ ቅድመ ሁኔታ ውስጥ እኔ የሚል ነገር አለበት። ወደ ራስ የሚያይ ነው። ዞር ብለን ግን የእግዚአብሔርን ቤት ስናይ፣ የመቅደሱን ሁኔታ ስናይ፣ በዙሪያችን ያሉ ህብረቶችን ስናይ፣ ወገኖቼ የፈረሰ ነገር ስናይ፣ እኛ የእኛን ነገር እያደረግን በጌታ ቤት የሚሆነውን ነገር በዝምታ ካለፍን በእውነትም እንደ ሐጌ ዘመን ምን እያልን ነው? ለማገልገል ጊዜው አይደለም እያልን ነው ማለት ነው። ወገኖቼ ልጆች እያሉ ተነስተን እናገልግል። ስራ እያለ ተነስተን እናገልግል። ትምህርት እያለ ተነስተን እናገልግል። እግዚአብሔር ባሰመረልን በትንሹ መንገድ ይሁን በትልቁም መንገድ ይሁን ተነስተን እናገልግል፣ እንኑርለት። በመሰረቱ ጊዜን የሚሰጥ እግዚአብሔር ነው ወገኖች። ጊዜን የሚባርክ እግዚአብሔር ነው። 24ቱን ሰዓት 48 ሰዓት የሚያደርግ እግዚአብሔር ነው። እኔ አይቼዋለሁ በህይወቴ ወገኖቼ። ስለዚህ ዛሬ የእግዚአብሔር ዋናው መልእክት ምንድን ነው? ነገር ግን አስቀድማችሁ የእኔን መንግስት ጽድቄን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ያንን ነው የሚለን እግዚአብሔር። ልባችሁን በመንገዳችሁ ላይ አድርጉ፣ በመንገዴ ላይ አድርጉ። ልባችን መንገዳችን ላይ ሲሆን እግዚአብሔር እኔ ከእናንተ ጋር ነው ይለናል። ሃሌሉያ። አንዲት ነገር ብቻ ጨምሬ ጨርሳለሁ። ምናልባት ነገሮች በምንፈልገው መንገድ አልሄድ ብለውን ይሆን ወገኖቼ? እየበላን እየራብን ይሆን? እየጠጣን እየጠማን ይሆን? ለብሰን እየበረደን ይሆን? ደመወዙ መጥቶ ብትን ብሎ እየጠፋ ይሆን? ብዙ ዘርተን ትንሽ እያጨድን ከሆነ ምናልባት ህይወታችን ውስጥ ድርቅ አለ ማለት ነው። ምናልባት መለኮታዊ ምክንያት ሊኖረው ይችላል። ምናልባት መንፈሳዊ ምክንያት ሊኖረው ይችላል። ምናልባት ነው ያልኩት፣ ሊኖረው ይችላል። ምናልባት ጌታ እየተናገረን ሊሆን ይችላል። የሆነ ነገር ሊነግረን ፈልጎ ሊሆን ይችላል። ወገኖቼ ዛሬ ጌታንና መንግስቱን እናስቀድም። ያኔ እግዚአብሔር የሚያስፈልጉንን ነገሮች ይሰጠናል። እግዚአብሔር ትንሿን ዘራችንን ያበዛልናል። ክብር ሁሉ ለጌታ ይሁን። እስኪ እንጸልያለን፣ እስኪ እንጸልያለን ሁላችንም። ሃሌሉያ ሃሌሉያ። እስኪ በጸሎት መንፈስ የማይሆን ሰው አይሁን። ባላችሁበት ሁኔታ ባላችሁበት ቦታ እንጸልያለን። እግዚአብሔር ያለ ነገር ይህንን ቃል እንዳላመጣው በብዙ ጸሎት በብዙ በጌታ ፊት በመቆየት ይህንን ቃል እንዳስተማርኩ ነው ያውቃለሁ። እግዚአብሔር መልእክት አለው ለእያንዳንዳችን። እስኪ እንጸልያለን። እግዚአብሔር ምን አለ? ምን ተናገረን? እንደ ህብረት ደግሞ በግላችን ምን አለን ጌታ ዛሬ? በግልህ ምን ተናገረህ ወንድሜ? በግልሽ ምን ተናገረሽ እህቴ? ምን አለሽ ጌታ? እስቲ መንፈሱን እየጋበዝን እንጸልያለን። ኃይልን የሚሰጥ የእግዚአብሔር መንፈስ፣ ጉልበትን የሚሰጥ የእግዚአብሔር መንፈስ፣ ከቃሉ ጀርባ የሚሰራውን የእግዚአብሔርን መንፈስ። ጌታ ቃሉን ሲያመጣ መንፈሱንም አብሮ ያመጣል። የሚረዳ፣ የሚያግዝ፣ የሚያኖር የጌታ መንፈስ ከእያንዳንዱ ቃል ጀርባ አለ። ይህንን የእግዚአብሔርን መንፈስ እንዲለቅቅ፣ የእግዚአብሔር መንፈስ እንዲለቀቅ ለእያንዳንዳችን እስኪ እንጸልያለን ወገኖች። የሚረዳ የጌታ መንፈስ ደግሞ ይህንን የእግዚአብሔርን ቃል ለሌሎችም ዛሬ ላልመጡ የምናካፍልበት ኃይል እንዲኖረን እግዚአብሔር እንዲረዳን እንጸልያለን ወገኖቼ። ለውጠኝ እንለዋለን። ከራሴ አውጣኝ እግዚአብሔር ሆይ፣ ከራሴ አውጣኝ። በቃ ከእንግዲህ አገለግልሃለሁ፣ ከእንግዲህ እኖርልሃለሁ፣ ከእንግዲህ ከራሴ እወጣለሁ፣ አንተን አስቀድማለሁ እግዚአብሔር ሆይ እንለዋለን። ራሴን ባስቀደምኩበት፣ ቆይ ባልኩበት፣ ያንተን ነገር ወደኋላ በገፋሁበት ነገር ደግሞ እግዚአብሔር ሆይ ይቅር በለኝ እያለን እንጸልያለን። ሃሌሉያ።